በዚህ ዓለም አራት ሰዎችን ብቻ ነው ማምነው፣ ስማቸውን አልናገርም። ብዙ ወዳጅ ጓደኛና ቤተሰብ አለኝ፣ ጥሩ ነው። ግን እኔ በሕይወቴ ከእነዚህ አራት ሰዎች ውጪ ማንንም በዚህ ዓለም አላምንም። በቂ ናቸው ብዬ አስባለሁ። ሜሲ ታላቅ ተጫዋች ነው። እኔ ግን የዓለማችን ቁጥር አንድ ነኝ። ከአንደኛ ውጭ ቁጥር አላውቅም። በቻምፒየንስ ሊጉ በመቀስ ምት ጁቬንቱስ ላይ ያስቆጠርኳት ጎል ምርጡ ጎሌ ነች። 700 ጎል ደርሻለሁ። ቀዳሚዋ ግን በቡፎን መረብ የተቆጠረችው ነች። የፈለገው ምርጡ ጎሌ ብትሆንም ግን ከምወዳት ጓደኛዬ ጆርጂና ከማደርገው የፍቅር ግንኙነት አይበልጥብኝም። በማድሪድ ጉቺ store አገኘኋት። ተያየን፣ ተጣበስን። ውብ ሕይወት ያስጀመረችኝ ጓደኛዬ የሆነች ምርጥ ቆንጆ አማላይ የልጆቼ እናት ናት። አንድ ቀን ትዳር መያዜ አይቀርም። የእናቴም ህልም ነው። አባቴን ሳስብ እምባዬ ይቀድማል። እንደ diamond ነበር የሚንከባከበኝ። የዛሬ ታላቁ ተጫዋች ልጁን ሲያይ ግን ሞት ቀደመኝ። የአልኮል ሱስ አባቴን ገደለው። አሁን ደግሞ እናቴን ማጣት ስለማልፈልግ ብዙ ወደ ስቴዲየም አልወስዳትም። ምክንያቱም ስሜታዊ ነች፣ ትሞታለች። ራሷን ስታም ታውቃለች። አባቴ የኔን ታላቅ ስኬት ሲያይ አለፈ። አሁን ደግሞ በጀገንኩበት ሜዳ እናቴ ስታልፍ ማየት አልሻም። መነሻዬን አልረሳም። ማዲየራ ቤቴ ነች። ዝናዬ አያስደነግጠኝም። ዛሬ በ100 ሚሊዮን ፓውንዶች ባንክ ቢኖረኝ፣ በተቀናጡ ቪላዎች ብኖር፣ የፈለግኩትን አማርጬ ውድ መኪኖች ብነዳ፣ የራሴ የግል ጀት መርከብ ቢኖረኝ፣ ሰው ሁሉ በየሄድኩበት ቢከተለኝ፣ አጀቤም ቢበዛ፣ ያቺ በሊዝበን በረሃብ ስንገላታ በርገር የሰጠችኝ የማክዶናልድ ሱቅ ሰራተኛዋ ደግ ልብ ያላት ሴትን አልረሳም። ደጋግሜ ፈለግኳት፣ አስፈለግኳት፣ ላገኛት አልቻልኩም። ውለታዋ ሁሌም በልቤ ይኖራል። እባክሽ የት ነው ያለሽው? አብረን ምሳ እንድንበላ እፈልጋለሁ። ያ የተራበ የ11 ዓመት ታዳጊ ዛሬ ከዓመታት በኋላ ሳር ቅጠሉ የሚሰግድለት ክርስቲያኖ ሮናልዶ በኳስ ተአምሩ ዓለምን ያስገረመ ሆኗል። አድማጮች፣ ትሪቡን ዛሬ የዘመናዊ እግር ኳስ ፊት አውራሪው CR7 ከዝነኛው የቴሌቪዥን አቅራቢ ፒርስ ሞርጋን ጋር ባሳለፍነው ሳምንት በቱሪን የነበረውን ቆይታ ይዘክራል። የማዲየራው ፈርጥ የሕይወት መንገድ። እኔ ክርስቲያኖ ሮናልዶ እባላለሁ። ከማዲየራ ትንሽ ድሃ መንደር የተነሳው የዓለማችን ኮከብ ተጫዋች። እግር ኳስ ባለፉት 15 ዓመታት ብዙ ሰጥቶኛል። እኔም ብዙ ሰጥቼዋለሁ። ድሎቼ፣ ዋንጫዎቼ፣ ስኬቶቼ፣ ሪከርዶቼ አያስገርሙኝም። እኔ ሪከርዶችን አልከተልም፣ ሪከርዶች እኔን ይከተሉኛል እንጂ። ሁሌ ለአዲስ ነገር ራሴን አዘጋጃለሁ። የተፈጥሮ ጸጋ ብቻውን የስኬት መሠረት አይሆንም። ጠንክሮ መስራት፣ ስነ ምግባር፣ ዘወትር ለአሸናፊነት መዘጋጀት፣ አዳዲስ ነገሮችን መናፈቅ ከማማው ጫፍ ያደርሳል። ፒርስ፣ እስቲ በመደበኛ ሕይወቴ ወደ ቤቴ ጎራ በል፣ አብረን ምሳ እንብላም። ሁሌም አንድ አይነት የማይታጠፍ መንገድ ያለው ክርስቲያኖ ሮናልዶን ታያለህ። ምን መሰለ፣ በመደበኛው ሕይወቴ ጠዋት ምንም አይነት የ training session ቢኖረን በምሳ ሰዓት ከቤተሰቦቼ ጋር አሳልፋለሁ። ወዳጅ ጓደኞቼም ይገኛሉ። ከዛ ትንሽ nap አደርጋለሁ። ስነሳ ልጆቼን አጫውታለሁ። ከዛ በጂም ታገኘኛለህ። ሁሌም ዘወትር ከጨዋታ ውጭም በየቀኑ ያለማቋረጥ እታገላለሁ። በልምምድ ሜዳ ቀድሜም እደርሳለሁ። ዘግይቼም እወጣለሁ። ያላደረግኳቸውን ነገሮች ደከመኝ ሰለቸኝ ሳልል ሞክራለሁ። እኔ አሁን 34 ዓመቴ ነው። የምንቀሳቀሰው ግን እንደ 28 ዓመት ወጣት ነው። ይህ ደግሞ ሁሌም ጠንክሮ መስራት ነው። ይህ ነው የስኬቴ መንገድ። CR7 አዝናኝ ቆይታውን ከፒርስ ሞርጋን ጋር ይቀጥላል።
But one of the best players in history. For me, the number one in history. But for some fans, the number one. For the other one, the second. Doesn't matter. I know I'm in history of football one of the greatest ever.
በሕይወቴ በዚህ ዓለም አራት ሰዎችን ብቻ አምናለሁ። ስማቸውን አልናገርም። ብዙ ወዳጅ ጓደኛና ቤተሰብ አለኝ። ጥሩ ነው። ግን እኔ በሕይወቴ ከእነዚህ አራት ሰዎች ውጪ ማንንም በዚህ ዓለም አላምንም። በቂ ናቸው ብዬ አስባለሁ። የሁሉ ነገሬ መሰረቶች። እኔ የዓለማችን ቁጥር አንዱ ተጫዋች ነኝ። በማኅበራዊ ሚዲያ በየቦታው ዓለማችን ላይ ሰው ሁሉ ክርስቲያኖ ክርስቲያኖ ማለቱ ያኮራኛል፣ ያስደስተኛልም። ግን ብዙ አልገረምም። ሁሌም ጥሩ ለመሆን እጥራለሁ።
ይህ የሕይወቴ መንገድ ነው። ሰዎችን መደገፍ፣ በሜዳ ላይ የአድናቂዎቼን ነፍስ ማስደሰት ተግባሬ ነው። ዋና ስራዬም። እኔ ታላቅ ፕሮፌሽናል ነኝ። ለኳስ ነው የተፈጠርኩት፣ የምኖረውም ለዚህ ነው። ከዛች ትንሽ መንደር ማዲየራ በድህነት ያደገ ፖርቹጋላዊ ወጣት ከበርካታ መልካም ደጋፊ ሰዎች ጋር ዛሬ እዚህ መድረሴ ግን ያኮራኛል። የሕይወቴ አብዛኛው ጊዜ ኳስ ነው። ልምምድ፣ ጨዋታ፣ ፈታኝ ጊዜዎች፣ ውድድር፣ ፉክክር፣ በከፍተኛ የሚዲያ አጀብ የታጀበ የእውቅና ኑሮ። ግን አንዳንዴ መታወቅ ፈታኝ ነው። እውነተኛ ማንነትህን ይፈትንሃል። አሰልቺ የቲያትር ሕይወት አንዳንዴ እንመራለን። በነጻነት መንቀሳቀስ አትችልም። ልጆቼን እንኳን ከትምህርት ቤት ማምጣት መመለስ አለመቻል ያናድደኛል። በቃ ዝና ሲመጣ ሚዲያው ሰው የግል ሕይወትን በነጻነት ሌት ተቀን እንዳትመራ ይፈትነዋል። ይህ አሰልቺ ነው። አንድ ጊዜ ማድሪድ ሳለሁ በቃ እንደ ማንኛውም ሰው ወጥቶ መዝናናት አማረኝ። ከጓደኛዬ ሪኪ ጋር መልካችንን ቀይረን artificial ጸጉር፣ ጺም አጥልቀን አለባበሳችንን ለውጠን ወደ ዳንኪራ ቤት አቀናን። በቃ የ rockstar መስለናል። የምናወራው በእንግሊዘኛ ብቻ ነው። ድንገት እየተዝናናን ወደ ባር መጠጥ ላመጣ ሄድኩ። ለሪኪ ላዝ "ሪኪ፣ ምን ትጠጣለህ?" አልኩት በፖርቹጊዝ። ይሄኔ አንዱ ከጀርባዬ ጠጋ ብሎ ወደ ጆሮዬ "ክርስቲያኖ፣ አውቄሃለሁ፣ እየተንዘላዘልክ ነው አይደል?" አለኝ። "ክርስቲያኖ፣ ክርስቲያኖ" እያለ ለሰው ሁሉ ጮኸ። ምንም አላልኩም። በጸጥታ መዝናናቴን ቀጠልኩ። በርካቶች ወደ እኔ ያፈጠጡ። ባላየ ከሪኪ ጋር መደነሴን ቀጠልኩ። ይሄኔ የተሳሳቱ መስሏቸው መሰል ወደ ግል ጨዋታቸው ተመለሱ። ብደናበር ኑሮ የጋዜጦች ገጽ አድማቂ እሆን ነበር። በሕይወቴ መቼም የማልረሳው ምርጥ የነጻነት ምሽት ነበር። እታወቃለሁ የለ፣ ሰው ምን ይለኛል የለ፣ እንደ ልቤ ሆንኩ። ብዙ ታላላቅ ስራ ሰርተው ዝነኛም ሆነው በነጻነት እንደፈለጉ የሚሆኑ ሰዎችን ሳይ ቀናለው። ክርስቲያኖ ይቀጥላል።
Messi is a fantastic guy, he's a fantastic player.
ሜሲ ታላቅ ተጫዋች ነው። ላለፉት 15 ዓመታት የዓለም እግር ኳስ አበይት ክስተቶች ሆነናል። የሚገርም ተጫዋች ነው። እኔ የዓለማችን ቁጥር አንድ እንድሆን፣ ሁሌም ጠንክሬም እንድሰራ የእርሱ መኖር አግዞኛል። እርግጠኛ ነኝ እርሱም በእኔ መኖር እንዲታትር አግዞታል። አትጠራጠሩ ግን እኔ ክርስቲያኖ ሮናልዶ ነኝ፣ የዘመኑ እግር ኳስ ምርጡ ተጫዋች። ከዛ ውጭ ግን ሊዮኔል ሜሲና እኔ ግን የተለየ የወዳጅነት የጓደኝነት ሕይወት ባይኖረንም በዓለም እግር ኳስ ባለፉት 15 ዓመታት ብቻ ሳይሆን ወደፊትም የምንታወስ ባላንጣዎች ሆነን በዓለማችን ለእግር ኳስ ስፖርት ጨዋታ ክብር ከፍ ያለ ተጽዕኖ የማይረሳ ውለታ የፈጸምን ይመስለኛል። እደግመዋለሁ፣ እኔ ክርስቲያኖ ሮናልዶ ግን የዘመኑ እግር ኳስ ምርጡ ተጫዋች ነኝ። ሁለተኛ፣ ሶስተኛ፣ አራተኛ የሚባሉ ደረጃዎችን አላውቅም። የእኔ ደረጃ አንደኛ ነው። ሁሌም በዚህ መድረክ ጫማዬን እስከሰቀልኩ ለመቀጠል መጣሬን አላቆምም። CR7 ይናገራል።
Here he comes. Oh my word!
CR7 ይቀጥላል። በእግር ኳስ ሕይወቴ 700 ጎል ደርሻለሁ። ለእኔ ግን ከእነዚህ ሁላ ጎሎች ቀዳሚዋ በቡፎን መረብ የተቆጠረችው ነች። በቻምፒየንስ ሊጉ በመቀስ ምት ጁቬንቱስ ላይ ያስቆጠርኳት ጎል ምርጧ ጎሌ ነች። የፈለገው ምርጥ ጎሌ ብትሆንም ግን ከምወዳት ጓደኛዬ ጆርጂኒያ ከማደርገው የፍቅር ግንኙነት አይበልጥም። በማድሪድ ጉቺ store አገኘኋት። ተያየን፣ ተጣበስን። ውብ ሕይወት ያስጀመረችኝ የፍቅር ጓደኛዬ የሆነች ምርጥ ቆንጆ አማላይ የልጆቼ እናት ናት። አንድ ቀን ትዳር መያዜ አይቀርም፣ የእናቴም ህልም ነው። አባቴን ሳስብ ግን እምባዬ ይቀድማል። እንደ diamond ነበር የሚንከባከበኝ። የዛሬ ታላቁ ተጫዋች ልጁን ሲያይ ግን ሞት ቀደመኝ። የአልኮል ሱስ አባቴን ገደለው። አሁን ደግሞ እናቴን ማጣት ስለማልፈልግ ብዙ ስቴዲየም አልወስዳትም እኔ ስጫወት፣ ምክንያቱም ስሜታዊ ነች፣ ትሞታለች፣ ራሷንም ስታ ታውቃለች። አባቴ ይህንን ታላቅ ስኬት ሲያይ አለፈ። አሁን ደግሞ በጀገንኩበት ሜዳ እናቴ ስታልፍ ማየት አልሻም። ይህንን የአባቴ ምስል ያለበት ቪዲዮ ከዚህ በፊት አይቼው አላውቅም ፒርስ። ሁሌ ግን አባቴን ሳስብ ቃላት አጣለው፣ እምባዬም ይቀድማል። ብዙ የለፋለት ልጁን በእግር ኳስ ስፖርት ጨዋታ በዓለማችን ላይ እንደ ኮከብ ሲያበራ አለመመልከቱ እንቅልፍ ያሳጣኛል። አባቴ የኳስ መንገዱን ተግቶ ያሳየኝ ምስኪን ሰው ነበረ።
I never saw the video. That papel. I never saw that video. Unbelievable.
To hear your father speak about how proud he was of you, that must mean a lot to you.
Yes, a lot.
መነሻዬን አልረሳም። ማዲየራ ቤቴ ነች። ዝናዬ አያስደነግጠኝም። ዛሬ በ100 ሚሊዮን ፓውንዶች ባንክ ቢኖረኝ፣ በተቀናጡ ቪላዎች ብኖር፣ የፈለግኩትን አማርጬ ውድ መኪኖች ብነዳ፣ የራሴ የግል ጀት ወይ መርከብ ብይዝ፣ ሰው ሁሉ በየሄድኩበትም ቢከተለኝ፣ አጀቤም ቢበዛ፣ ያቺ በሊዝበን በረሃብ ስንገላታ በርገር የሰጠችኝ የማክዶናልድ ሱቅ ሰራተኛ ደግ ልብ ያላት ሴትን አልረሳም። ኤድና ትባላለች። ደጋግሜ ፈለግኳት፣ አስፈለግኳት፣ ላገኛት አልቻልኩም። ኤድና እባክሽ የት ነው ያለሽው? አብረን ምሳ እንብላ፣ ውለታሽንም መመለስ እፈልጋለሁ። ያኔ ትርፍራፊ የማክዶናልድ በርገሮችን ፍለጋ ይኳትን የነበረው ታዳጊ ዛሬ ከዓመታት በኋላ ሳር ቅጠሉ የሚሰግድለት ክርስቲያኖ ሮናልዶ ሆኗል። በኳስ ተአምሩ የሁሉንም ቀልብ የገዛ። እናም ኤድና ወዴት አለሽ? ይህ ቃለ መጠይቅ ከረዳኝ መልሼ አገኝሽ ይሆናል። መቼም የማልረሳው ደግነት። የዓለማችን ኮከቡ ተጫዋች ክርስቲያኖ ሮናልዶ የልጅነት ዘመኑ የሊዝበን ገጠመኙን ይናገራል። ረሃብ ሊደፋው ሲል ድንገት የደረሰችለት የማክዶናልድ ሱቅ ሰራተኛዋ ኤድናን አፋልጉኝ፣ ውለታዋን ልመልስ ሲል ይማጸናል።
Hey, any burgers left? And Edna and two more girls, which is they are unbelievable. I never find the girls again. I speak with some people in Portugal to try to find where is the girls because I don't find. And I hope if this interview will help to find that girls, I will be so happy.
አንድ ጊዜ በቅርቡ የ9 ዓመት ልጄ ክርስቲያኖ ጁኒየርን ይዤ ወደ ማዲየራ አቀናው። የት እንደሚሄድ አያውቅም ነበር። ድንገት በድህነት ያደግኩበት ቤት ወሰድኩት። ምንም ሳልነግረው ያቺ ጠባብ ክፍልን አሳየሁት። ፊቱ ላይ ግርምት ይታያል። ለምን እዚህ እንደመጣንም አልገባውም። ልጄ ይህ እኔ ተወልጄ ያደግኩበት ቤታችን ነው አልኩት። አባቴ ትቀልዳለህ እንዴ አለኝ። ሊያምን አልቻለም። በየትኛውም መንገድ ባስረዳው ሊቀበል አይችልም። ምክንያቱም ይህንን ውጣ ውረድ አያውቁትማ። ያላየኸውን፣ ያልኖርከውን፣ ያልተፈተንክበትን ዓለም እንዴት ይገባሃል? ይህ የዚህ ዓለም የልጆች ፈተና ይመስለኛል። እኛ ወላጆቻቸው ከኖርነው በየትኛውም መንገድ ሊወዳደር በማይችል፣ ፈጽሞ ሊገናኝም በማይገባ የተጋነነ ሕይወት ይኖራሉ። እናም ነገሮች ሁሉ ቀላል ይመስላቸዋል። መውጣት መውረድ፣ ሁሌም ለአዳዲስ ነገሮች ለመታገል ዝግጁም አይሆኑም። ይህ እንግዲህ ዘመኑ ነው። እኔ ግን ያ የማዲየራ የድህነት ፈተናዬ ሕይወትን፣ ዓለምን፣ ስኬትን ሁሌም ለአሸናፊነት መታገልን አሳይቶኛል። ለዚህ ነው ላወጣኝ መንገድ ታማኝ አገልጋይ የሆንኩት። እግር ኳስ የእኔ ሕይወት ነው። ብዙ የሰጠኝ፣ አዎ የዓለም ቁጥር አንድ ነኝ።
The astonishing Cristiano Ronaldo.
Tell me who's the best player in the world.
Me. Ronaldo to win the Champions League. And he does now! Real Madrid have won the Champions League.
CR7 ይቀጥላል። ሁሌም በአሸናፊነት መኖርን እሻለሁ። ብዙ ወዳጅ፣ ጥቂት ጠላት ወይ ተቃዋሚ ይኖረኛል በዚህ ዓለም። የሚጠሉኝን አልጠላቸውም፣ ሲቃወሙኝም አልደነግጥም። ለምን እንደሚጠሉኝ ይገባኛል። ጎሎቼ ምላሽ ይሆናቸዋል። በውስጣቸው ስሜ ሲጠራ ጠንካራው፣ ታታሪው፣ ሁሌም ሰራተኛው፣ ለድል የሚሮጠው ክርስቲያኖ ይታወሳቸዋል። አድማጮች፣ የ CR7 ማራኪ ቆይታ ከፒርስ ሞርጋን ይቀጥላል። ክርስቲያኖ ከዝናው ጋር በተያያዘ ያለ ስሙ ስም ስለሚሰጡት ሰዎችም ይናገራል። አስገድዶ ደፈረ የተባለው ክስተትንም ያስታውሳል። አስታውሳለሁ። ዜናው ተለቀቀ። ሬዲዮን፣ ቴሌቪዥኑ፣ ጋዜጦች ተቀባበሉት። እናቴ ደነገጠች፣ አለቀሰች። ሚዲያው መውጫ መግቢያ ሳጣኝ። ማሚ፣ እኔ ምንም አላደረግኩም፣ አይዞሽ እመኚኝ፣ ነገሮች ይስተካከላሉ አልኳት። ሜዳ ላይ ትኩረቴ አልቀነሰም፣ ወሬዎች ግን ተቀጣጥለዋል። አንድ ምሽት ከፍቅረኛዬ ጋር ወደ ቤት እየገባን ቴሌቪዥን ስከፍት ወሬው አሁንም እኔ ነኝ። ተራ አሉባልታ መረጃ እያሉ ሚዲያዎች ያራግባሉ። የመጨረሻው ውጤት ግን በሕግ ነጻነት የታወጀ። እነዛ ለወራቶች የነበሩ የውሸት መረጃዎች ግን ቤተሰቤን አሰቃየ። ይህንን ከኔና ከፈጣሪ ውጭ ማን ያውቃል? CR7 ይናገራል። የማዲየራው ፈርጥ የሕይወት መንገድ ከፒርስ ሞርጋን ጋር ትሪቡን ትውስታ።